ያስቀመጠው ነጥብ ምንድን ነው? ትግራይ የምንፈልጋት እኛ ለዚህ ለኢትዮጵያዊ፣ ኢትዮጵያ ውስጥ የሆነ ህብረተሰብ አለ፣ የጠቅላይ ሚኒስትር አብይ የሚመጥነው ህብረተሰብ አለ ብዬ አስባለሁ። የአንድ ብሔር ተወላጅም አይደለም የሆኑ አሉ። ይሄ የከተሜ ፖለቲካ እያጎረሰ ፎቶ ሲነሳ፣ ችግኝ ሲያጠጣ የሚያጨበጭቡ፣ ልባቸውን እንዲህ እየደቁ ደረታቸውን ምስጋና የሚያቀርቡ ሰዎች አሉ። ትንሽ የሚደግፋል። ለዚህ ጠቅላይ ሚኒስትር ኮሎኔል አብይ በጣም ምርጥ መሪ ነው። ለእኛ ግን ሊሆን አይችልም። እንዲያውም ስድብ ነው።
እንዴት ይሆናል አሉላዬ? እንዴት ይሆናል? ዶክተር አብይማ ለእናንተ አይሆንም። በጉጠት የሰው ብልት እየቆነጠጣችሁ፣ እየነቀላችሁ፣ ጥፍር እየነቀላችሁ፣ አሉላዬ እንዴት ዶክተር አብይ የእናንተ መሪ ይሆናል? ቢሆን እኔ ጠላው ነበር። ሰይጣንና መልአክ እንዴት አንድ ቤት ይውላል? አንድ ቤትስ ይቀድሳል? አንድ ቤትስ ይኖራል? የሚገርመኝ አሉላ ሰለሞን እየሰማኝ ነው? ትሰማኛለህ፣ እርግጠኛ ነኝ። ምክንያቱም የ page friend ስለሆንክ ወንድሜ፣ ዶክተር አብይ የኔ መሪ መሆን አይችልም ያልከው ትክክል ነህ፣ ስህተት የለብህም። አሉላዬ ስሙልኝ ይሄንን ሰውዬ፣ እኔ ጊዜ ስላጣው ነው፣ እንደው ነዶኝ በስጭቶኝ ነው። ስሙልኝ።
ኢትዮጵያ ውስጥ የሆነ ህብረተሰብ አለ፣ የጠቅላይ ሚኒስትር አብይ የሚመጥነው ህብረተሰብ አለ ብዬ አስባለሁ።
አለና
የአንድ ብሔር ተወላጅም አይደለም የሆኑ አሉ።
አረ
ይሄ የከተሜ ፖለቲካ እያጎረሰ ፎቶ ሲነሳ፣ ችግኝ ሲያጠጣ የሚያጨበጭቡ፣ ልባቸውን እንዲህ እየደቁ ደረታቸውን
አዎ ፈራ ታዲያ እየተኮሰ የሚገለን ነው እንደ እኛ የምንፈልገው? እኛ እንደሱ አይነት ህብረተሰቦች አለን። እግዜርን የሚፈራ፣ ሰው የሚያቀፍ፣ ሰው የሚያጎርስ፣ ሰው እያጎረሰ ፎቶ የሚነሳ፣ ሬሳ እንደ ቢኒያም ሱማሌ ክልል ሄዶ ሬሳ አቅፎ ፎቶ እየተነሳ የሚፎክር መሪ ነው አደለ እናንተ የምትፈልጉት አደለ? እኛ ሰው የሚያቅፍ መሪ እንጂ የምንፈልገው ገሎ ሬሳ ላይ ቁጭ ብሎ ፎቶ ተነሱ የሚል መሪ መቼ እንፈልጋለን? እንዴት ያንተ መሪ ይሆናል አሉላዬ? አይሆንም እንጂ መሆን የለበትም። ሰይጣን ለመላክ እንዴት ይሆናል? ሰይጣን ለመላክ አይሆንም እኮ እንዴ! ምን ነካ? አዳምጡልኝ ይህን ሰውዬ፣ ጊዜ ስላጣው ነው።
ምስጋና የሚያቀርቡ ሰዎች አሉ። ትንሽ የሚደግፋል። ለዚህ ጠቅላይ ሚኒስትር ኮሎኔል አብይ በጣም ምርጥ መሪ ነው። ለእኛ ግን ሊሆን አይችልም።
እንዴ
እንዲያውም ስድብ ነው።
አይሆንም። ለእናንተ ከሆነ እኔ እፈተዋለሁ። ለእናንተ ከሆነ፣ እናንተ ጠቅላይ ሚኒስቴር ዶክተር አብይ የኛ መሪ ነው ካላችሁት እኔ የዛን ቀን ሰይጣንና መልአክ አንድ ላይ አይዛመድም ነው የምለው። አሉላ ሰለሞን ምን ነካ እንዴ? ምን ነካ? ሰይጣንና መልአክ እንዴት አንድ ላይ ይሆናል? እናንተ በመግደል ነው የምታውቁት፣ እሱ በማቀፍ ነው የሚያውቀው። እናንተ በማስለቀስ ነው የምታውቁት፣ እሱ በመሳም ነው የሚያውቀው። እናንተ ሬሳ ላይ ሬሳ አቅፋችሁ እንደ ቢንያም ሱማሌ ክልል ሄዶ፣ ቢንያም የሚባለው የጠፋው በፊት የኔ ወዳጅ ነበረ፣ የምን ሚዲያ ነበረ ቢንያም የሚባል፣ አሁን ጠፍቷል። ከዚህ ከውጭ ሄዶ ሱማሌ ክልል ሬሳ አቅፎ ቪዲዮ የሚቀርጽ፣ ፎቶ የሚነሳ፣ የሚፎክር ነበረ። እንዴ አሉላ፣ ዶክተር አብይማ ያንተ ጠቅላይ ሚኒስቴር አይሆንም። እንዴት ይሆናል? ማሰብ ራሱ እንዴ ሰይጣን መልአክ ለሰይጣን አባቱ ከሆነማ ገብርኤልና ሰይጣን አንድ ላይ ነው የሚውሉት፣ አንድ ላይ ነው የሚያድሩት ልትለኝ ነው እኮ። እንዴት ይሆናል? አይሆንም። እንዴ ምን ነካ? ዶክተር አብይ የእኔ ጠቅላይ ሚኒስቴር ሊሆን አይችልም። አዎ አይሆንም። ለሰይጣን አይሆንም ዶክተር አብይ። ዶክተር አብይ የፍቅር ሰው ነው። ምክንያቱም እናንተ በማግደል ነው ጀግንነት የሚመስላችሁ። በለው በለው በለውና አሳጣው መድረሻ፣ በለው አጃው እምበር ተጋዳ ላይ ግደለው በሚል መፎክር አድርጋችሁ እንዴት ሰው ምስም መሪ እውነት ይመስላችኋል? የሚያታልላችሁ ነው የሚመስላችሁ። የማታውቁትን፣ በባህላችሁ የሌለውን፣ በብሔራችሁ የሌለውን፣ በሃይማኖታችሁ የሌለውን እንዴት ታውቁና? ምክንያቱም ስለማታውቁት እንዲህ አይነት መሪ የሚያታልላችሁ ነው የሚመስላችሁ። እንዴ ለምን አትቀበሉትማ? የማታውቁትን፣ ቤተሰቦቻችሁ ያላሳደጋችሁን ፍቅር የት ታውቁና?
እናንተ በመግደል ነው ፍቅር የምትገልጹት። ብልት በመንቀል ነው ፍቅር የምትገልጹት። እናት ሬሳ ላይ አስቀምጣችሁ በማስለቀስ ነው ፍቅር የምትገልጹት። ልጅ አቅፋችሁ የት ታውቃላችሁ እንዴ? እንዴት የእናንተ ጠቅላይ ሚኒስቴር ይሆናል? የኔ ጠቅላይ ሚኒስቴር እኔም አልደግፈውም ነበር። እናንተ ብትደግፉት እኔ አልደግፈውም ነበር። የእኛ ጠቅላይ ሚኒስቴር የፍቅር ጠቅላይ ሚኒስቴር ነው። እግዚአብሔርን የሚፈራ፣ መጽሐፍ ቅዱስ ያነበበ በጎ መሪ። ይህንን ኢትዮጵያኖች የት እናውቃለን? አናቅማ። ውረደው፣ ግደለው፣ ፍለጠው ብለን ፎክረን ያደግን፣ በለው በለውና ዳብት ዳብቱን እያነከሰ ይውጣ ዳገቱን ብለን እየፎከርን አድገን እንዴት የፍቅር መሪ እንለምዳለን? አብዮቱ በደም ጦርነት እያልን፣ በለው ወደ ጦር ግንባር እያልን አድገን እንዴት የፍቅር መሪ እንቀበላለን? ያታለለን ነው የሚመስለን። እውነትህን ነው አሉላዬ። እንዴ እውነት እኮ ነው። ለአንተ እውነት እኮ ነው። እኔ መሰክርልሃለሁ። የማታውቀውን መሪ ሰምተህ አይተህ ተመልክተህ የማታውቀውን እንዴት ፎቶ ቢነሳ ሕፃን አቅፎ አረጋውያን ሲያበላ ሲያጠጣ አይተህ እንዴት ትቀበለዋለህ? ያለ ባህል፣ ያለ ባህሪህ፣ ያለ ተፈጥሮ፣ ያለ እድገት። ምክንያቱም ጥይት ነው ሰው መጉረስ የምታውቁት እንጂ ወለጋ ቤተ መንግስት አረጋውያንን ምግብ እያጎረሰ፣ ወለጋ ጥይት እያጎረሰ ወለጋ በዓል አክብሮ አያውቅም። 27 ዓመት አክብሮ ነበር እንዴ? ወለጋ ተደስቶ ነበር እንዴ? በ27 ዓመት ወለጋ አላለቀሰም እንዴ? ዶክተር አብይ ነው እንዴ ያስለቀሳቸው? አሉላዬ፣ እናት ልጇ ላይ ሬሳ ላይ ቁጭ ብላ ስታለቅስ የነበረው በዶክተር አብይ ዘመን ነው እንዴ? ወለጋ አዛኙ፣ የወለጋ አዛኝ። እናንተ ምን ታርጉ? እናንተ ጋር መጥቶ አብይን የሚያማ ሆዳም ኦሮሞ አግኝታችሁ፣ ለሆዱ የሚያድር ባንዳ አግኝታችሁ፣ ዶክተር ነኝና ፕሮፌሰር ነኝ ብሎ እዚህ ሽንት ቤት ከኔ ጋር የሚጠርግ ሁበር የሚነዳ ሁሉ ዶክተር ነኝ እያለ በስመ ዶክተር እናንተ ለሚዲያ ላይ ቀርቦ አብይ ወንድማችሁ ወንድሙን እናንተ ሰይጣን እኮ ታመልካላችሁ። የትግራይ ልጅ ከሆነ ኦሮሞ የራሱን ወንድም አሳልፎ እንደ ቦረንትቻ የሚያሳርድ ባህሪ ስላለው ምን ታርጉ? አብይ ከእናንተ ቢወለድ ኖሮ አቡነ አረጋዊ የሚል ታቦት ታሰሩለት ነበር። ኦሮሞ አልታደለም። በዚህ የተረገመ የተረገመ ማህበረሰብ ነው። የራሱን ጀግና አያከብርም። ከሞተ ነው የሚያከብረው። ዘፈን የሚያወጣ በሱ ነው የሚዝተው። ቆሞ ግን ጠልፎ ልጥለው ነው የሚፈልገው። ጠላት ጋር ሄዶ ጠላት ጋር ሆኖ ወንድሙን ለመግደል የሚዝት እናንተ ምን ታርጉ? አሉላዬ ትንሽ ስሙት። አሉላን ላሰማችሁ። ሆ።
በኮሎኔል አብይ መመራት ስድብ ነው ማለት ብቻ አይደለም። እነዚህ የኮሎኔል አብይ ደጋፊዎች ሰዎችም ጤንነት መጠራጠር ጀምሬያለሁ እኔ።
እውነትህን እውነትህን ነው።
ከእነዚህ ሰዎች መራቅ ነው።
እውነትህን ነው። ጤንነት መጠራጠር አለብህ እንዴ! በጣም ተጠራጠር እንጂ። ምክንያቱም ያንተ ዘመን ሰውና እኛ ዘመን ሰው እንለያያለን። አንተ መንፈስ እድገት ጠጠው በለው ብለን ያደግከው ሰው መሳም፣ ሰው ማፍቀር፣ ሰው ማብላት፣ ሰው ማጠጣት፣ ልጆች ማቀፍ ውስጥ የለም። አዎ መታመማችን ነው ላንተ። ይህንን አይተህ አታውቅማ። ጤንነት አይመስልህም እኮ። ያላየውን ያልሰማውን በባህል ያሌለውን እንዴት ትቀበለዋለህ? አሉ ይልዬ እንዴ እናንተ እኮ ጥይት ነው እያሸተታችሁ ያደጋችሁት፣ ባሩድ ነው እያሸተታችሁ ያደጋችሁት፣ ምሽግ ነው እየቆፈራችሁ ያደጋችሁት። እንዴ እንዴት አንታመምም እኛ አብይ እየደገፍ ነው? ምክንያቱም ስማ፣ ውሻ የሚበላበት ሀገር ከሄድክ ውሻ የሚበሉት ጤነኛ ናቸው። አንተ ግን ውሻ የማትበላው በሽተኛ ነህ። ትክክል ነው። እኛ ሀገር ስትመጣ መግደል የተወ መሪ የታመመ ነው። ምክንያቱም እናንተ ሀገር ሰው መግደልና እናት ሬሳ ላይ ቁጭ ብላ ስታለቅስ ነው ጤነኛ የሚባለው። ጤነኛ የሚባለው እንዲህ ያሉ ላይ ጊዜ አጥቼ ነው ወንድሞቼ፣ ጊዜ ትንሽ አጠረኝ፣ ጊዜ አጠረኝና ለዛ ነው ፕሮግራም ስላለብኝ። እንዴ አሉላዬ፣ አሉላዬ፣ ውሻ የሚበላበት ሀገር የሄደ ሰው ውሻውን የሚበላ የሚያይ ሰው እነዚህ ሰዎች እብዶች ናቸው፣ ውሻ ይበላሉ ይላል። ምክንያቱም ውሻ እዛ እንደማይበላ ስለማያውቅ ለሚበላ ሰው ውሻ አልበላም ካለ ይሄ ሰውዬ ጤነኛ አይደለም። የሚጣፍጥ ምግብ እንዴት አይበላም?
ብሎ ካንተ ይሸሻል ማለት ነው። እናንተ እንደዛ ናችሁ። እናንተ ሰው ማቀፍ፣ ሰው መሳም፣ ሰው ማብላት፣ ማጉረስ ወንጀል ነው። ምክንያቱም ጥይት ነዋ ሰው ማጉረስ የምታውቁት እናንተ በጥይት ነው፣ በባሩድ ሽታ ነው ያደጋችሁት። የሁለት ዓለም ሰዎች እኮ ነን። ሰይጣንና መልአክ አንድ ቤት ሲኖር ነው እኮ የኖር ነው። ሰይጣን 7 ዓመት ገዝቶ የመላክን ስራ ሲያይ እብደት መሰለው፣ ያበድን መሰለ። ምክንያቱም ሰይጣን ጤነኛን ሲያይ እብደት ነው። እነዚህ ሰዎች እንዴት ለእግዚአብሔር ይሰግዳሉ? ለእኔ አይሰግዱም ወይ? ደም እያፈሰስኩ እያጠጣኋቸው እንዴት በደረቁ ደም ለማያጠጣው እግዚአብሔር እንዴት ይሰግዳሉ ብሎ ሰይጣን እውነተኛ የሚናገረው እንደዛ ነው። አሉላዬ፣ ዶክተር አብይን እንዴት አንተ እሱን የምንደግፍ ሰዎች እንዴት በሽተኛ አንመስልም? እንዴት ጤነኛ እንመስላለን? ምክንያቱም የሁለት ዓለም ሰዎች ነን እኛ ካንተ ጋር የሁለት ዓለም ሰዎች። እንዴ ዶክተር አብይን የሚጠላ ሰው እኮ አይቶ የማያውቅ መሪ ስላዩ የሚያውቁት ግደለው፣ ፍለጠው፣ ውረድ፣ እንውረድ ተባባሉና አስደበደቡት። በለው የጀግና ልጅ ጀግና የወለደው አፋፉን በለው፣ ግንባሩን በለው፣ ድፋው ብሎ ያደገ ትውልድ እንዴት ፍቅርን ያውቃል? መሸነፍ ይመስለዋል፣ ፍርሃት ይመስለዋል። እንዴ የማታውቀውን አይተ እንዴ ጥይት እያሸተትክ አድገ፣ ሲገሉ ሬሳ ሲጎተት አይተ፣ ሬሳ እያቀፍክ አድገ እንዴት እንጀራ ማጉረስ ለአንተ ጤንነት ይመስልሃል? አይመስልህማ። ጤንነት አይመስልህም። የማታውቀውን ነገር ሌላ ተቃራኒ እኮ ነው እንዴ። አሁን እኔ ኦርቶዶክስ አምናለሁ። ለእኔ ኦርቶዶክስ እምነቴ ነው። ሌላ በእንጨት የሚሰግድ ሰው እኔ ስቅበታለሁ። እንዴት የሚያድን አምላክ እያለ በእንጨት ይሰግዳሉ እላለሁ። እነሱ ደግሞ ለእኔ ምን ይሉኛል መሰለ? እንዴ እንዴት የማያውቁትን እግዚአብሔር ያምናሉ? እኛ still ዛፉ ስር ቁጭ ብለን ዛፉ ጥላ እንኳን እያጠላልን ነው የምናመልከው ብሎ እነሱም ይንቁናል። አንተም እንደዛ ነህ። እናንተ አገር ሰው እየገደሉ፣ ልጅ እየገደሉ፣ እናት ሬሳ ላይ ቁጭ ብላ ሬሳ በመሬት ላይ ተጎትቶ ሲያስለቅስ ነው መሪ ጀግና የሚመስላችሁ፣ መሪ ደግ የሚመስላችሁ። እንደ ዶክተር አብይ አረጋውያንና ሕፃናትን አቅፎ የሚያበላ እብደት ለምን አይመስልህም? አሉላዬ፣ የማታውቁትን ከባህላችሁ ውጪ ያላያችሁትን አይታችሁ የሚፎግር ለምን አይመስላችሁም? እውነትም ይፎግራል፣ እውነትም ይፎግራል። በለው፣ ድፋው፣ ግደለው፣ ጀግናው፣ የጀግና ልጅ ጀጋኑ እያልክ ጥይት ባሩድ እያሸተትክ አድገ እንዴት ዶክተር አብይን ያንተ መሪ ይመስላል? ትንሽ ልስማው፣ እንስማው።
መርጠው።
ይህን እስቲ በዚህ ላይ ደግሞ ሰሞኑ ደግሞ ማብራሪያ ሰጥቷል ትላንት።
አዎ።
እስቲ ይህን summarize አድርገን ንገረን።
ታምራት ነገራ probably እኔ የተከታተልኩት በተከታታይ ቃለ ምልልሱ የትናንትናውን ጨምሮ ሶስተኛ ነው። ሁለቱ ላይ ኤርትራውያን ያተኮሩት በመጀመሪያው ላይ ስለ ኤርትራ ስላልተናገረ ነው። እዛ ላይ ስለ ትግራይ
ተው። ስለ ታምራት ነገራ እሱ እብድና እብድ አንድ ናችሁ። ያኛውም ስለማያውቀው ነው የሚዘባርቀው፣ አንተም ስለማታውቀው ነው የምትዘባርቀው። ውሻን ከውሻ አላማርጥምና ምንም ችግር የለብኝም። ወደፊት ልሂድና ስለ ዶክተር አብይ ያልከው መሪ ካልገደለ፣ መሪ አሮጊቶች መሳም፣ መሪ አሮጊቶች ማጉረስ፣ ሕፃን መሳም፣ ችግኝ መትከል፣ ወለጋ እስከ ዛሬ ቤተ መንግስት ሕፃናት እያበላ እሱ ወለጋ ጥይት ያጎርሳል አለ። ክትፎ እየበላ ነው እንደ 27 ዓመት የኖረው የወለጋ ህዝብ። እውነታችሁን ነው። ምክንያቱም የወለጋ ምሁራኖች ናቸው እኮ ዛሬ የትግራይ ሚዲያ ላይ ቀርቦ የገዛ ወንድማቸውን ቢያጠፋ በሽማግሌ ማስመከር እያለባቸው፣ እናንተ እኮ የእናንተ ሰይጣን እኔ ጌታቸው አሰፋንን ብላችሁ ቲሸርት የለበሳችሁት ከእናንተ የማይማሩ ደደቦች እዚህ ከኔ ጋር ጋሪ የሚነዱ ዶክተር ነኝ እያሉ ትንታኔ ሲሰጡ እናንተ ምን ታርጉ? ይሄ የእናንተ ችግር አይደለም፣ የኦሮሞ እርግማን ችግር ነው። አንድ ቦታ ተረግመናል። ጀግና ከሞተ ብቻ የምንዘፍንለት። ጌታቸው አሰፋን ሰው እየዘለዘለ የበላ 27 ዓመት የኦሮሞን መሬት አረንቋን አስቀርቶ ባዶ መጫሪያ የሌላት ቀፎ ክብሪት አስረክቦ መቀሌ የገባው ስርዓት እናንተ ሚዲያ ላይ ቀርቦ አብይ ወንድሞቹን የሚያሙ የኦሮሞ ምሁራኖች እስካገኛችሁ ድረስ እንዴት አብይን አትሰድቡም እናንተ? የእናንተ ሰይጣን ግን እንደ መልአክ እኮ ቲሸርቱን ለብሳችሁ እኔ ጌታቸው አሰፋ ነኝ ነው ያላችሁን እኮ። ዛሬ ስለ ወለጋ ህዝብ መገደል አሉላ ለእኔ ይንገረኝ። የወለጋ ህዝብ መገደል የትግራይ ሚዲያ ለእኔ ይንገረኝ፣ ለእኔ ይንገረኝ። የደንቢዶሎዋን ሴትዮ ድምፅ ከጆሮዬ ላይ ጠፋ እንዴ? ሌላ ቢጠፋ ልጇ እናቷ ላይ ቁጭ ብላ ያለቀሰችዋን እናት ከጆሮ ላይ አጣው እንዴ? አያቃጭልብኝም እንዴ? አሉላ አንተነህ ስለ ወለጋ መገደል ለኦሮሞ የምትነግረው? አንተነህ የወለጋ መጨፍጨፍ ለኦሮሞ ህዝብ የምትነግርለት? አዎ ምን ታርጉ፣ ሆዳም አሉ ዶክተሮች የሚባሉ ኩርኩር የሚነዱ ዶክተር ኬትም የሚለቀም ዶክተር ይዘው እንደኔ አይነት መሀይሞች ቢያስቡ ኖሮ እናንተ ጋር እንኳን መጥቶ ስለ ወለጋ ህዝብ ሊያወራ ስለ አንድ ኦሮሞ ስም ስለ ሞተው ሰው መርዶ አይናገርም። ልንገርህ ግን እናንተ የኦሮሞ ስም ያለውን ሩንዳሳ፣ ኡንጋሳ፣ ጨጨብሳ፣ ቅጤሳ፣ ቶሎሳና አራርሳ የሚባሉ homeless ኦች በውጭ ሀገር የሚኖሩ ስራ ሰርቶ የማያውቁ ዶክተሮች ነን እያሉ የእናንተ ሚዲያ ላይ የኦሮሞን ህዝብ እየሸጡ የገዛ ወንድማቸውን እናንተ 27 ዓመት የኦሮሞን ህዝብ ሲቀጠቅጥ የነበረውን እኔ ጌታቸው አሰፋ ነኝ ብላችሁ እንደ ጀግና ቲሸርት ለብሳችሁ ስትፎክሩ ዶክተር አብይ ከእናንተ ቢወለድ ኖሮ አቡነ አረጋዊ የሚባል ቤተ ክርስቲያን በስሙ ትለግሱለት ነበር። ግን አልታደለም። አብይ የተወለደው ከኦሮሞ ነዋ። ኦሮሞ የራሱ ወገን ላይ ነው የሚጀግነው። ጃልመሮም የሚፎክረው 27 ዓመት አስመራ ቁጭ ብሎ ፍየል ሲጠብቁ ኖረው የታለ አብሪ ጥይት እንኳን አትተኩሱም እንዴ የኦነግ ወታደሮች ባካችሁ ብለን ያኔ ስንጮህ አብሪ ጥይት እንኳን አተን ዛሬ ወለጋ ላይ በሄሊኮፕተር እየቀጠቀጠን ነው ዶክተር አብይ ይሉናል። ነገር ግን በሞባይል ያወራል። ኢንተርኔት ተዘግቷል ይላል። ግን በተለያየ ሚዲያ ላይ የውጭ ሚዲያ ላይ ጃልመሮ ይናገራል። ወለጋ ተቀምጦ ለሱ ብቻ ኔትወርክ መንግስት እየቀጠለለት ነው እንዴ? ወይስ ዓለም አቀፍ ስልክ እየተጠቀመ ነው ጃልመሮ ስልክ የሚያወራው ሚዲያ ላይ interview የሚሰጠው? ወይስ ኡጋንዳና ኬንያ ሆኖ ነው ጦር የሚመራው? እንደው ጅልና ሞኝ ማህበረሰብ እንደው ከየትም እንደው ምን እንዴ ስልክ ተዘግቷል፣ ጃልመሮ በስልክ ያወራል። ኢንተርኔት ተዘግቷል፣ ጃልመሮ ከስልክ ያወራል። ጦር አዛዡ ስልክ እያወራ ህዝቡ ግን ስልክ የለውም። ሰምታችኋል። ጃልመሮ ኩሽ ሚዲያ ላይ ቀርቦ ወይ ኡጋንዳ ወይ ሩዋንዳ ወይ ኬንያ ካለ ነው ኢትዮጵያ ውስጥ ነው ያለው፣ ገበሬ ውስጥ ነው ያለው ነው እያለ ነው። የእሱ ብቻ ስልክ ነው እንዴ ዶክተር አብይ መርጦ ለጃልመሮ ስልኩን የለቀቀለት? ይሄንን ማህበረሰብ እንደው የእናንተና ጅላች የእናንተን ጅልነት የሚያከሽፍ አክቲቪስት እንደው ለዶክተር አብይ የሚደግፍ ከውጪ ይጠፋል ብላችሁ ነው ኩሽ ሚዲያ ላይ የምትለፈልፉት? እኛም አለን። ሁለት ምላስ ነው የታደልነው። በአንድ ቃል በአንድ ደቂቃ ወጥቼ ኦንላይን በተናገርኩት እናንተ ወር ያወራችሁትን ውሸት ለኦሮሞ ህዝብ እንዲባንን አደርጋለሁ። ስልክና ኢንተርኔት ተነክቶ በሄሊኮፕተር ነው እየተቀጠቀጠ ያለው ወለጋ ይላሉ። ጃልመሮ ግን በተለያየ ሚዲያ ላይ ቀርቦ ከወለጋ ስልክ ያወራል። ታዲያ አዲስ አበባ ነው እንዴ ጃልመሮ ያለው? በሄሊኮፕተር የሚደበደብ ቦታ ሆኖ ነው interview የሚሰጠው? እንዴት ጦር መምራት ትቶ የተለያየ ሚዲያ ላይ ጃልመሮ እየቀረበ ጦር እየተተኮሰ ሄሊኮፕተር እየተተኮሰበት ኬንያ ነው ወይ አስመራ ነው ያለው? አሁን ለምን ትዋሻላችሁ? ህዝብ ይታዝበናል ለምን አትሉም? እናንተ ምን ታርጉ? ትናንት የኦሮሞን ህዝብ ሲገሉ የነበሩ የነሱ ሚዲያ ላይ ቀርባችሁ የገዛ ወንድማችሁን በሽማግሌ ቢያጠፋ ማስመከር ሲገባን እኛ ጀግና ነን ጌታቸው አሰፋ ነን ብሎ የሚፎክሩ የወያኔ ሚዲያ ላይ ቀርባችሁ የገዛ ወንድማችሁን ያማችሁ ቀን ነው እናንተ የተረገመ ህዝብ ነው የኦሮሞ ህዝብ ያልኩት። እኔ የማወራበት ሚዲያ ባጣ ባጣ የወያኔ ሚዲያ ላይ ቀርቤ ስለ ኦሮሞ ህዝብ አላወራም።
አላወራም በምንም ተአምር። አሉላ ሰለሞን ቤተ መንግስት አረጋውያንን እየሰበሰበ ምግብ እያጎረሰ ወለጋ ህዝብ በዓል አያከብርም፣ ጥይት ያጎርሳል አለ። ወለጋ ህዝብ 27 ዓመት በዓል አክብሮ ነበር እንዴ? አሉላዬ እንደው ደልቶት የወለጋ ህዝብ ልክ አብይ ነው በቃ ወለጋን ህዝብ ሰላም አሳጣው። እንደናንተ ብልጥ ቢሆን ኖሮ ኦሮሞ ህዝብ አንድ ጥይት ኦሮሚያ ክልል ኮሽ አትልም ነበር። ግን ምን ታረጋለህ? ኦሮሞ የሚጠነክረው የገዛ ወንድሙን ነው። እኔ ልንገራችሁ፣ እኔ ከኦሮሞ ባልወለድ ኖሮ፣ ከኦሮሞ ማህበረሰብ ባልወለድ ኖሮ፣ ኦሮሚያ ውስጥ የሰራሁት ትግራይ ላይ ብሰራ ኖሮ እኔ ፕሮፌሰር ተብዬ እሸለም ነበረ። ልንገራችሁ፣ ኦሮሞ የገዛ ጀግናውን ምቀኛ ነው፣ አይሸልምም፣ አያከብርም፣ አይወድም። ሌላው ሰው ከሆነ አይደፍርም። የራሱ ጀግና ከሞተ ግን ይዘፍንበታል። ያ ታደሰ ብሩ፣ ያ ነዲ ገመዳ፣ ያ አለሙ ቂልጡ በሞተ ሬሳ መፎከር እንጂ የቆመ ጀግናውን መንከባከብ አያውቅበትም። ምን አይነት ጀግና እንደሆነም አያውቅም። የራሱ ጀግና ሲያገሉት ሌላ ወገን ጋር ይጠጋል። ወገን ፍለጋ ማለት። እንዴት የኦሮሞ ፖለቲከኛ የወያኔ ሚዲያ የትግራይ ሚዲያ ላይ ትግሬ የሚመራው ሚዲያ ልንገራችሁ፣ የትግራይ ሚዲያ ነው የምለው እኔ። ምክንያቱም ትናንትና አንድ የትግራይ ሚዲያ ስለ ኦሮሞ ሕዝብ እልቂት ሚዲያ ከፍቶ ያወሩልን ሰዎች ነበሩ። 27 ዓመት ነበሩ። እነሱስ መጥተው ከወደሻበል ውጪ ከሁለትና ሶስት ሰው በስተቀር ስለ ህወሓት ክፋት ያወራልን ትግሬ አለ? ከትግራይ ተወላጅ አለ? የለም። ምክንያቱም የነሱ ሰይጣንም ጀግና ነው። ቢያጠፋም በር ዘግቶ ያስተካክሉታል እንጂ ለጠላት አሳልፎ አይሰጡም። ጌታቸው አሰፋ የኢትዮጵያን ሕዝብ ስጋ ዘልዝሎ ከበላ በኋላ መቀሌ ተደብቆ እኮ ዛሬ የእኛ ጀግና ነው ብሎ ቲሸርት አሳትሞ እኔ ጌታቸው አሰፋ ነኝ ብሎ ነው የሚዞሩት። ዛሬ ስለ ወለጋ ላይ በሄሊኮፕተር መደብደብ የትግራይ ሚዲያዎች ናቸው የሚዘግቡልን። 27 ዓመት ወለጋ ህዝብ ሰላም እየኖረ ነበረ። ቡና እያመረተ፣ ኢንቨስት እያደረገ፣ ወጣቶች በሰላም ተምረው ህዝብ እያመረቱ እየኖረ ነበረ። ችግር አልነበረውም ወለጋ። ትናንት አብይ ሲሾም ነው ወለጋ ህዝብ ያለቀሰው ይሉናል የወያኔ ካድሬዎች። የኦሮሞ ጨጨብሳና ቶሎሳና ቅጤሳ የሚል ስም እየፈለጉ አገራቸውን ከለቀቁ 40 ዓመት የሆናቸው ኦሮሞ ህዝብ ምን አይነት color እንኳን እንዳለው የህዝቡ color እንኳን የጠፋበትን ፈልገው በትናንትና mentality ኦሮሞን የፈጠረን የተፈጠረው ራሱ በህወሓት ነው ብሎ የሚያምኑ፣ ህወሓት ባትኖር ኖሮ ኦሮሞ የሚባል ማህበረሰብ ኢትዮጵያ ውስጥ አይኖርም ብሎ የሚያምኑ ኦሮሞዎች በእነሱ ሚዲያ ላይ ቀርበው የገዛ ወንድማቸውን አብይን ይወቅሳሉ፣ ይሰድባሉ። ሲገድል የነበረውን ጌታቸው ግን ለምን አሳልፋችሁ አትሰጡት? እናንተ ወንጀለኛ ደብቃችሁ ሰላም እንዳይወርድ የሚያደርገው አንዱ እሱ እኮ ነው ብሎ እንኳን አይጠይቁም። ቢሉም ስለማይተላለፍ ማለት ነው። ስለዚህ አሉላ ወንድሜ፣ ዶክተር አብይ አንተ መሪ አልፈልግም ያልከው ልክ ነህ። ዶክተር አብይ የሰይጣን መሪ ሊሆን አይችልም። የሰው ልጅ መሪ ብቻ ነው መሆን የሚችለው። ምክንያቱም እናንተ ሕፃን ማቀፍ ሳይሆን መግደል ነው የምታውቁት። እናንተ አዛውንቶችን ማብላት ሳይሆን መግደል ነው የምታውቁት። ስለዚህ ሰይጣንና መልአክ እንዴት ነው አብሮ የሚመራው? ያንተ መሪ ቢሆን ኖሮ እኔ ዶክተር አብይን አልደግፈውም።
ሚኒስትር አብይ የሚመጥነው ኢትዮጵያ ውስጥ የሆነ ህብረተሰብ አለ። የጠቅላይ ሚኒስትር አብይ የሚመጥነው ህብረተሰብ አለ ብዬ አስባለሁ። የአንድ ብሔር ተወላጅም አይደለም። የሆኑ አሉ። የከተሜ ፖለቲካ እያጎረሰ ፎቶ ሲነሳ፣ ችግኝ ሲያጠጣ የሚያጨበጭቡ ልባቸውን እንዲህ እየደቁ ደረታቸውን ምስጋና።
አዎ፣ እናንተ ሬሳ እያስጋደማችሁ እንድናጨበጭብ ነበር የምታደርጉን። ይሄንን ነው የምታውቁት። በዚህ ነው ያደጋችሁት። የዶክተር አብይን character የኢትዮጵያ ሕዝብም አይቶት አያውቅም። ምክንያቱም በግደለው መንግስት ነው ያደግነው። በእሰረው መንግስት ነው ያደግነው። በፍለጠው መንግስት ነው ያደግነው። ትውልዱም በግድያ ፉከራ ነው ያደገው። ባሩድ እያሸተተ ያደገ ትውልድ እንጀራ የሚያጎርስ መሪ ፉገራ ነው የሚመስለው። ሕፃን የሚያቅፍ መሪ ፉከራ ነው የሚያቅፈው። እናት ሬሳ ላይ አስቀምጦ የሚያስለቅስ ስርዓት እናትን የሚያቅፍ መሪ ካየ እውነት እብደት ለምን አይመስልም? እብደት ነው የሚመስል። ስለዚህ ያበድነው ወይ አንተ ነህ ወይ እኛ ነን። ጤነኛው የቱ እንደሆነ አማኑኤል ሆስፒታል ገብተን የገደለ ነው ያጎረሰ ነው ጤነኛ ሰው የሚባለውን ተመርምረን እናውቃለን። ስለዚህ ወንድሜ፣ እኔ ዶክተር አብይ ያንተ መሪ ባለመሆኑ እንዴት ደስታ ተሰማኝ መሰለ። እንኳን ያንተ መሪ የእናንተ መሪ አለመሆኑን እውቅና መስጠት more ዶክተር አብይን እንድደግፍ እንድረዳው አድርጎኛል። ምክንያቱም እናንተ መልካም ነገርን ኢትዮጵያ ውስጥ እንደማትመኙ ስለማቅ ዶክተር አብይን የምጠሉት። ከእናንተ ጋር እንደው ትንሽ ቢግባባ ኖሮ እኔ አልደግፈውም ዶክተር አብይን። ምክንያቱም ከሰይጣን የሚግባባ መልአክ ስለሌለ፣ ከሰይጣን የሚግባባ መልአክ ስለሌለ። So ዶክተር አብይ የሚደግፉት ሰዎች የአእምሮ በሽተኞች ናቸው ያልከው፣ እኛ ጤነኛ ነን፣ አንተ ነህ የአእምሮ በሽተኛ። ምክንያቱም መግደል፣ ማሰር፣ ማስለቀስ ለምደህ ማቀፍና መሳም ማጉረስ እንዴት ጤንነት ይመስላል? አንተ አይመስልህማ? ያላደግክበትን ባህሪ ከየት ታመጣለህ? ሰው ለማቀፍ እኮ ርኅሩህ መሆን አለብህ ተፈጥሮ። ሰው ለማጉረስና ለማስመሰል እንኳን ውስጥ ያሌለውን character ልታወጣ አትችልም። አንድ የፊልም actor ፊልም የሚሰራው ከውስጡ ያለው character ሲኖር ነው። ተፈጥሯዊ character ካሌለ ድራማ ለመስራት እንኳን አትችልም። ዶክተር አብይ ተፈጥሮ የዋህ ባይሆን ኖሮ የዋህን ስራ ሰርቶ ኢትዮጵያን ሕዝብ ለማታለል አይሞክርም። ልንገርህ፣ የዋህነት ውስጡ አለ ማለት ነው። በየዋህነት መንገድ መጥቶ እኛን ካታለለን እኔ ደግፈዋለሁ። ገሎ እናት ሬሳ ላይ አስቀምጦ አስለቅሶ ከሚገዛኝ ማለት ነው። ስለዚህ አሉላ thank you፣ ዶክተር አብይ አይመጥንህም። ለአንተ የሚመጥን እንደ ቢንያም ሬሳ አቅፎ ሱማሌ ሄዶ ሚዲያ ሲዘግብ የነበሩ አይነት ሰዎች ናቸው ለአንተ ጤነኛ የሚመስሉት። እንደ ደምቢዶሎ ሬሳ ላይ እናት አስቀምጦ ያስለቀሰው ነው። እንደ ሕፃንን ገሎ የሚፈክር ሰው ነው ለአንተ መሪ የሚመስልህ እንጂ እንደ ዶክተር አብይ እናት እያቀፈ፣ አሮጊቶች እያቀፈ፣ ጎንበስ ብሎ እየሳመ፣ ሕፃናቶች የሚያበላ፣ አትክልት የሚያጠጣ፣ ጫካ የሚያቃጥል እንጂ ጫካ የሚያለማ እንዴት ታውቃላችሁ እናንተ? የባሌን ተራራ እሳት ያነደዳችሁበት እኮ ትግራይ ደረቅ ሆና ኦሮሚያ ለምን ለምለም ትሆናላችሁ ብላችሁ በቅናት እኮ ያነደዳችሁ ሰዎች ናችሁ እናንተ። ስለዚህ ዛፍ መትከል ለእናንተ እብደት ነው የሚመስላችሁ። አሮጊት ማጉረስ ለእናንተ እብደት ነው የሚመስላችሁ። ጤንነት አይመስላችሁም። ምክንያቱም የማታውቁት ነገር ነዋ። ውሻ የሚበላበት ሀገር ሄደህ ውሻ እንዴት ትበላላችሁ ብትላቸው አንተን ነው በሽተኛ የሚሉ። አንተም የማታውቁትን ነገር ስላየ ዶክተር አብይ ለአንተ በሽተኛ ነው የሚመስል። ምክንያቱም እኛ ጋር ሰው ማቀፍ እንጂ ሰው መግደል አይታወቅም። ሰው ማጉረስ እንጂ ሰው ማረድ አይታወቅም። ባህላችን ታሪካችን ስላልሆነ ማታውቀው ሀገር መጥተህ ስለማታውቀው ነገር ብታይ እብደት ስለሚመስል sorry, sorry አሉላ ሰለሞን፣ እችን መልስ ለመስጠት ነው። መልካም ጊዜ፣ መልካም ቆይታ። Thank you.